ግን ዛሬ ሰምቼ በጣም ነው ያሳዘነኝ። ከምር ወላሂ በጣም ያሳዝናል። ሸይጧን እየገባብን እየወሰወሰን ብዙ ነገሮች እናደርጋለን እና እባካችሁ እህቶቼ በመዳም ቤት የተሰሩ እጃችሁን ሰብስቡ፣ እጃችሁን ሰብስቡ፣ አይምሯችሁን አረጋጉ። ይቺ ልጅ ሀሊማ ፍርዶስ ጸጋዬ ትባላለች። ፍርዴ ነው ጸጋዬ፣ ሀሊማ ፍርዴ ጸጋዬ ትባላለች እና ኢትዮጵያዊና ዜግነቷ ሁለት ልጆች በዱላ ደብድባ ነው የገደለቻቸው ማለት ነው። ከዛሬ ስንት ዓመት በፊት አላውቅም፣ የቆየ ነው እና እስራቷን ጨርሳ አሁን ላይ የሞት ፍርድ ተፈርዶባት ተገደለች። ያሳዝናል። ይሄ ነገር በጣም ያሳዝናል። የሰው ልጅ ሊሰራ ሊለወጥ ገንዘብ ሊያገኝ መጥቶ ይህ አደጋ ሲፈጸምበት በጣም ያሳዝናል። እሷም ቀጥቅጣ ስለገደለች እና በእጇ ቀጥቅጣ ደብድባ ስለሆነ የገደለችው ምንም አይራሩላትም ማለት ነው። የሚራሩት ምን መሰላችሁ? አንዳንድ ጊዜ ፍርጃ ይሆንና የሆነ በቃ አጋጣሚ ነገር ሳታስበው እንደዛ ሊሆን ሊራሩላት ይችላሉ። እሷ ግን ደብድባ ነው። እኔ ጎጉል ላይ ወስጄ አስተርጉሜው ነው አረበኛ ጽሑፍ አግኝቼ ማለት ነው። ከዚያ ሳስተረጉመው ምንድን ነው ሁለት ልጆችን ቀጥቅጣ ገላ ሳጥን ውስጥ አስቀምጣ ፊታቸውን ሸፈነች። ያየ ደግሞ አለ። ይህን ስታደርግ የተመለከተ ሰው አለ ማለት ነው። ስለዚህ ማምለጥም አልቻለች። ስራቷን ጨርሳ ተገደለች። ሰኞ ዕለት ነው ይሄ የተደረገው። ዛሬ ማን ነው? ሰኞ፣ ማክሰኞ፣ ሮብ 3 ቀኗ ማለት ነው። የሞት ፍርድ ተፈረደባት ሰኞ ዕለት ማለት ነው። እንግዲህ ሰኞ ዕለት ነው መሰለኝ የገደሏት። በሌላ ቦታ ላይ ግን ስሰማ ተገላለች ነው ያሉት። እና ያው ታውቃላችሁ እንግዲህ የሳኡዲ ሕግ ማለት ነው። አረብ ሀገራት ላይ የገደለ ይገደል ነው እና አይደራደሩም። በሰይፍ ካላስ ብጥስ አድርገው መጣል ነው። ሌላ ነገር የለም። ያሳዝናል። አይን እያየ ህይወት እያለ መሞት ሱብሃነላህ። እባካችሁ እህቶቼ እኔ የምለው ነገር ማለት ነው፣ እባካችሁ ተጠንቀቁ፣ እባካችሁ ተጠንቀቁ። እርግጥ ይገባኛል ስሜታዊ እንሆናለን፣ ያናድዱናል ልጆቻቸው በተለይ ማለት ነው። ልጆቻቸው በተለይ እሳት ናቸው። ልጅ መያዝ ስራ አትሄዱ ሲጀመር ማለት ነው። እኔ በፊት ልጅ መያዝ ስራ አልሄድም። እኔ ስራ ሲደወልልኝ ልጆች አሉሽ እላለሁ። ከዚያ አፋዛ መቀየር በተለይ ደግሞ አልሄድም። ከዚያ ደግሞ ልጆች አሉ ልጆችን ታይልኛለሽ ምናምን ታለችኝ። እኔ በልጅ መስኡል አልገባም ነው የምለው። በልጅ አልገባም። እኔ ስራዬ ነው ስራዬ ነው። ምግብ ስራና ጽዳት ከሆነ ምግብ ስራና ጽዳቴን፣ ጽዳት ብቻ ከሆነ ጽዳት ብቻ በቃ። እኔ ስለ ልጅ አያገባኝም ነው የምለው። ልጅ መያዝ አልሄድም በቃ። በዚህ ላይ እንግዲህ ይቺ ልጅ ልጅ ስትይዝ አናደዋት ሊሆናል ስሜታዊ ትሆንና በዚያ ላይ ሸይጣን ይገፋፋታል። በቃ ገደለች፣ ሳጥን ውስጥ አስገባች፣ ሸፈነች ፊታቸውን። እንደዛ ደብቃ ለማምለጥ ነበረ። ግን ያያትም ሰው ስላለ እሱም ማን ነው አብደላ ማን ነው ያሉት የሳኡዲ ተወላጅ አይቷታል። እዚህ ጋር እኔ በደንብ እየተነበበኝ አይደለም፣ ፎዘዝ ያለ ነው እና ጽሁፉ ያያትም ሰው እያስቀምጠውታል ማለት ነው። እና በጣም ያሳዝናል። አንድ ነገር አረበኛ ስታውቁ ጎጉል ላይ ወስዳችሁ ማስተርጎም ነው። ጎጉል ላይ ሄዳችሁ አስተርጉሙ ማለት ነው። የማታውቁ ቪዲዮ ስሪ ሊበሉ ሰራላችኋለሁ እንዴት እንደምታስተረጉሙ አረበኛውንም የፈለጋችሁትን ጽሁፍ ማለት ነው። ስለዚህ ዋናው ቁም ነገሩ ወደዚህ ይዤ የመጣሁት ምንድን ነው እህቶቼ፣ ወንድሞቼ በሰው ቤት የምንሰራ ሰዎች መጠንቀቅ አለብን ሁላችንም ማለት ነው። ማንኛችንም አይደለንም፣ ሁላችንም መጠንቀቅ አለብን። ልጆቻቸውን ማንኛውንም ሰው ማለት ነው በእጃችን መንካት አያስፈልግም። ሀታ እንኳን ታመው ቢተኙ እንኳ በእጃችሁ አትንኩ። አይደለም ደብድባችሁ መግደል ማለት ነው። ታመው ቢተኙ እንደ ሞተ ሰው ዝርር ቢሉ ራሱ እነሱን አትንኩ። ድንገት እንኳ ቢሞቱ የእናንተ አሻራ ይወጣባችኋል ማለት ነው። በአይናቸው ካዩአችሁ ሞት እንኳን እያጣጣሩ ምናምን አትቅረቧቸው። እዛው ራሳቸው ወዳቸውን ይጨርሱ። ማለትም በሰው ሀገር ላይ ነው ያለ ነው። ህጋቸው ጥብቅ ነው። ታገኙ ተሞተ ገደል ነው በቃ ተገደለ ግደል ነው። እና ህጉም ጥብቅ ስለሆነ ሊሞት እንኳን ቢያጣጥሩ ለምሳሌ አሁን መዳም እኔ ለሞት ብታጣጥር መቼም አያስችልም እንጂ ያንን አናስብም በሰዓቱ። ለሞት ብታጣጥር አጠገቧ አለመጠጋት ነው፣ ሰው ከሌለ ማለት ነው። ብቻዋን ከሆነች እሷ ባይኗ እያየች ነው። እዛ ጋር አሁን ማገደላት ሰው የለም፣ ሰራተኛዋ ብቻ ናት ያለችው። አዎ ይወስዱኛል፣ አሻራ ይሰጡኛል። በቃ ባይኗ ታየች ራሱ አሻራ ይወጣል ብለዋል ማለት ነው።
በእጅሽም ተነካሽ በቃ ይወጣል፣ እንደገደሉ ነው የሚቆጠረው። እና አትጠጉ። በእጃቸው እንኳን መንካትና ማየትም አያስፈልግም። እነሱን በሩቅ ነው የመጣ ነው፣ ስራ ነው፣ ገንዘብ ፍለጋ ነው። እኛ ብራቸውን ነው የምንፈልገው እንጂ እነሱን አንነካም። ስለዚህ እህቶች የተጠንቀቁ ባካችሁ። ሌላ ነርሰቦ ይኸውና አልወጣችም። እንግዲህ እሷም ገላ ተወጣለች ተባለች። ይኸው ስንት ጊዜዋ በብዙ ነገሮች እያመሀኙ እሷን አላህ አራርቶላት በገንዘብ ልትወጣ ነው። ቢሆንም አልወጣችም። ግን አላህ ይስጥር፣ በስ አላህ ይጠብቀን። ሁላችሁም ተጠንቀቁ።